بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ያው ከረመዳን በኋላ ይህ የመጀመሪያ ግንኙነታችን ነው። አላህ እንኳን በሰላም አገናኘን። ረመዳናችንንም አላህ የሚቀበለን አላህ ያድርገውና ያው ኢንሻአላህ ካቆምንበት እንቀጥላለን ማለት ነው። ካቆምንበት እንቀጥላለን። ሱረት ጣሪቅን ቀርተን ነበር ያቆምነውና ከቡሩጅ እንነሳለን ማለት ነው። ከቡሩጅ እንነሳለን። ሱረት አልቡሩጅ፣ ሱረት አልቡሩጅ وهي مكية ይላሉ። أنها نزلت بعد سورة الشمس، ከሸምስ በኋላ እንደወረደች መጥቷል። كما في ابن كثير، እብነ ከሲር ላይ እንዳለው وهي مكية. وكذلك جاء الحديث عن سورة البروج، ስለ ሱረት አልቡሩጅ ከመጡ ሐዲሶች ውስጥ في العشاء الثاني أو في العشاء الأخيرة، በመጨረሻው ኢሻ ትቀራ እንደነበረ ሰላት ላይ ይሄ መጥቷል ማለት ነው። ሱረት አልቡሩጅ ዒሻ ሰላት ላይ ይቀሩት እንደነበረ ሐዲስ መጥቷል። አልሙሂም እንግዲህ በሱረት አልቡሩጅ ላይ ትልቅ የምናየው ነገር ምንድነው? መጀመሪያ አካባቢ ላይ አላህ Subhanahu Wa Ta'ala ያው ሱረት ሰበበ ኑዙሉን አስመልክቶ የተለያዩ አይነት አቋሎች ቢኖሩም ሰዎች ለእስልምናቸው ሲሉ ለተውሂድ ሲሉ የከፈሉት መስዋዕትነት ነው የምናይበት። ምን አይነት መስዋዕትነት እንደከፈሉና አላህ Subhanahu Wa Ta'ala ለዛ መስዋዕትነት የመነዳቸውን ምንዳ እናያለን። መቼም ማንኛውም ነገር እስልምና ውስጥ ካለፉት ታሪኮች የምንረዳው የተወሰኑ ሰዎች ዋጋ ሳይከፍሉ እስልምና አብቦ ወደፊት አይመጣም። እንኳን እስልምና ማንኛውንም ጥሩ ነገር ለማግኘት ሰዎች ለነጻነት ሲታገሉ፣ ለእኩልነት ሲታገሉ እንኳን ብዙ ሰዎች አልፈው ነው። ብዙ ህይወት አልፈዋል። ብዙ አይነት ነገሮች ያልፋሉ። ቀጣዩ ትውልድ ነው በዚያ ነገር የሚጠቀመው። እነዚያ ሰዎች መስዋዕት ሆነው ያልፋሉ። እስልምና ላይ ግን ይሄ አይደለም። ያለፉትም ሰዎች ዋጋ የከፈሉትም ሰዎች ፊል አኺራ አላህ ይመነዳቸዋል። አላህ ይመነዳቸዋል። ዲኑን በእነሱ ይነስራል አላህ። እነዚህ ሰዎች ለአላህ ዲን ሲሉ ትልቅ ዋጋ ነው የሚሉትን ነፍሳቸውን ይከፍላሉ። ነፍሳቸውን ከፍለው መስዋዕት ይሆኑና ዲኑን አላህ Subhanahu Wa Ta'ala በእነሱ ይነስራል። እነዚህ ሰዎች በእኛ ነው ብሎ የሚኩራሩበት አይደለም። ይሄም ቢሆን አላህ Subhanahu Wa Ta'ala ይሄንን ዲን በፈለገው አካል ይነስራል። በፈለገው አካል ይነስራል። ላኪን ሰዎች ሙእሚኖች እኔን ሰበብ አድርገኝ ብለው ነው የሚለምኑት እንጂ አላህ ዲኑን ከመነሰር ወደ ኋላ አይልም። إنا لننصر رسلنا والذين آمنوا ብሏል። መልእክተኛችንንም ያመኑትንም ሰዎች እንረዳለን ቃላችን ነው ብሏል። ይረዳል። ላኪን በዚህ እርዳታ ውስጥ ዋጋ ከፍለው የሚያልፉ ሰዎች አሉ። ለእነዚያ ሰዎች ያዘጋጀላቸው ጀነት አለ። አላህ ጀነት አለ። ዋጋ ያስከፈሏቸውንም ሰዎች ያው እንግዲህ እንደምታውቁት ሰው ነው ፊት ለፊቱ ቆሞ ዲንን እንዳይስፋፋ የሚያደርገው። ሌላ አብዛኛው ነገር ቀላል ነው፣ ግን የሰው ጠላት ፊት ለፊት ይቆማል። የአላህ ዲን ፊት ለፊት ስለሚቆም እነዚያንም ሰዎች እንዴት እንደሚበቀል አላህ በርካታ ቦታ ተናግሯል። ምክንያቱም ሰዎች ከአቻቸው ጋር ከሰው ጋር ሊጣሉ ይችላሉ። ተጣልተው ውጤቱን ማየት ይችላሉ። ከአላህ ጋር ግን መጣላት አይቻልም። አላህ ሐሊም ነው፣ ቻይ የሆነ ጌታ ነው። ዝም ይላቸውና በኋላ ላይ ግን እንግዲህ እንደማይያዝ ይይዛቸዋል፣ እንደማይያዙ ይይዛቸዋል። ይሄ መጥፊያቸው ይሆናል። አላህ Subhanahu Wa Ta'ala በዚህ ሱራ ላይ በከፍተኛ ሁኔታ የሚነግረን እንግዲህ ይሄንን መስዋዕትነት ይሆናል ማለት ነው። ከመጀመሪያው አንስቶ በዚህ ጉዳይ ላይ በርከት ያሉ እንትኖችን ያስቀምጥልንና ሲያበቃ መጨረሻ ላይ ስለ ቁርአን ምክር ይመክረናል ማለት ነው። ኢንሻአላህ ቀጥታ ወደ ሱራው እንሄዳለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
والسماء ذات البروج واليوم الموعود وشاهد ومشهود. قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود. وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق.
حسبك. نعم، يقول الله عز وجل بعد بسم الله الرحمن الرحيم: والسماء ذات البروج. الله سبحانه وتعالى قسم، أقسم الله عز وجل بالسماء، በሰማይ የማለው ማላ ነው። አላህ ስብሓነሁ ወተዓላ ዩቅሲሙ ቢኩል መክሉቃቲሂ አው ቢማ አራደ ሚን መክሉቃቲሂ፣ ከፍጡሮቹ በፈለገው ይምላል አላህ። ላኪን ነሃ አልሙእሚኒነ ወከዛሊከ አልኢንሳን፣ ሰዎችን ግን ከልክሏል ይላሉ። ከሱ ውጪ ባሉ ሌሎች ነገሮች እንዳይምሉ ከልክሏል። ይሁን እንጂ ግን እሱ በፈለገው ከፍጡሮቹ በፈለገው ነገር ይምላል አላህ ስብሓነሁ ወተዓላ። እና ማለ። ወሰማኢ አይ ኡቅሲሙ ቢሰማእ፣ በሰማይ እምላለሁኝ ይላል አላህ። በሰማይ እምላለሁኝ። እንግዲህ አላህ ስብሓነሁ ወተዓላ የሚምልባቸው ነገሮች በጣም ሻን ያላቸውና እነዚያ ነገሮች በጣም አላህ ዘንድ ቦታ ያላቸው ነገሮች ናቸው፣ የሚማልባቸው ነገሮች ማለት ነው። ከነዚያ ውስጥ አንዱ አላህ የማለበት ሰማይ ነው። በሰማይ እምላለሁ ካለ በኋላ ዛቲል ቡሩጅ ነው አለ። ያ የሚማልበት ሰማይ ዛቲል ቡሩጅ አይ ዛቲ ኑጁሚን ዒዛም፣ ከባባድ የሆኑ የኮከብ ባለቤት የሆነ ሰማይ አለ። ያኒ አልቡሩጅ ኑጁም ብለን ፈስረን ማለት ነው። እንደሚታወቀው ቡሩጅ በርካታ ማዕናዎች አሉት። ከነዚያ ውስጥ የከዋክብት ባለቤት በሆነችው ሰማይ እምላለሁኝ እያለ ነው። ብዙ ከዋክብቶች ሰማይ ላይ አሉና ያ እንግዲህ ሒራሳ ያላቸው ጥበቃ ያላቸው የሆኑ ከዋክብቶች አሉና በእነዚያ ከዋክብቶች እምላለሁ እያለ ነው። ይህንንም ለማለት ወሀዛ ቀውሉ እብን ከሲር፣ እብነ ከሲር ብሩጅን ነጅም ተብሎ መፈሰሩ የተሻለ ያደርጋሉ። ለምን? ሌላ ቦታ ላይ ስለመጣ ይላሉ። ቁርአን ላይ ተባረከ አለዚ ጀዐለ ፊ ሰማኢ ቡሩጅ ወጀዐለ አልቀመረ ሲራጃ ብሏል አላህ ስብሓነሁ ወተዓላ። እዚያ ቦታ ላይ ተባረከ አለዚ ጀዐለ ፊ ሰማኢ ቡሩጅ፣ ሰማይ ላይ ቡሩጅን ያደረገ ከዋክብትን ያስቀመጠ የሆነ ጌታ ረድኤቱ በዛ በረካው በዛ ብሏል። ስለዚህ እዛ ቦታ ላይም ሌሎችም እንዲሁ የመጡ አሉና ቡሩጅ ወሂያ አኑጁም አልዒዛም፣ ግዝፈት ያላቸው የሆኑ ከዋክብቶች ነው የተፈለጉበት። ወልከዋኪብ ወከዛሊከ እንደዚሁ ወሰማኢ ዛቲል ቡሩጅ የሚለው ይላሉ። ሌሎች ደግሞ ዛቲል ቡሩጅ ማለት አይ ዛቲል ቁሱር ማለት ነው። አልቁሱር አለቲ ተኩኑ ፊ ሰማእ፣ ሰማይ ውስጥ ያሉ ህንፃዎች አሉና እነዚያ ህንፃዎች እነሱ ነው የተፈለጉበት። በጣም የተነባበሩ የሆኑና ከፍተኛ ደረጃ ያላቸው ህንፃዎች አሉና ያቺ ሰማይ አላህ የማለባት በውስጧ ህንፃዎችን የያዘች አለ።
ذات البروج كما جاء في القرآن ይላሉ። ቁርአን ላይ ይሄም መጥቷል። ولو كنتم في بروج مشيدة يعني ሞት ያገኛችኋል በጣም ከፍ ያለ ህንፃ ውስጥና በጣም አድርጎ ተጠንክሮ የተሰራ ግንባታ ውስጥ እንኳን ብትሆኑ ሞት ያወጣችኋል ሲል እዛ ቦታ ላይ ብሩጅን እንደተጠቀመው ይላሉ። አሁንም ባለው ዘመናዊ ቋንቋ بروج ያው እንደምታውቁት برج بروج جمع ነው፣ ህንፃ ማለት ነው። ያም ተፈልጎ ነው የሚሉ ዑለሞች እንዳሉ ናቸው። وكذلك እንደዚሁ ደግሞ ይላሉ وهي الهيئة الحسنة ያማረ የሆነ ውበት ነው የተፈለገበት። والسماء ذات الهيئة الحسنة ማለት ነው አሉ። በሰማይ እምላለሁኝ ይላል አላሁ ስብሓነሁ ወተዓላ። ስትታይ በምታምር ሰማይ እምላለሁኝ፣ በምታምርና በብዙ ነገር አሸብርቃ የምትታይ ሰማይ በዛች ሰማይ እምላለሁኝ እያለ ነው አላሁ ስብሓነሁ ወተዓላ ይላል። ወከዛሊክ እንደዚሁ አልቡሩጁ ልመናዚል መናዚል ነው ተብሏል። መናዚል ማለት በሰማይ ላይ ያሉ እነዚህ ጠፈር እንዳጠቃላይ ያሉ ከዋክብቶች ማለት ነው። ፀሐይንና ጨረቃን ጨምሮ የራሳቸው የሆነ ደረጃ አላቸው ይላል። ለምሳሌ بروج الكواكب وهي 12 ናቸው ይላሉ። 12 ናቸው ይላሉ። 12 ደረጃ አለው። وفي كل واحدة ለምሳሌ شمس ይላሉ እያንዳንዱን ደረጃ በአንድ ወር ነው የምታልፈው ይላሉ የሂሳብ ባለቤቶች። وكذلك القمر كل واحد من المنازل تمره بيومين ጨረቃ ደግሞ እያንዳንዱን መናዚል እያንዳንዱን ደረጃ በሁለት ቀን ታልፈዋለች ይላሉ። እንደዚህ የሆነ ነው ጨረቃ በወሩ ውስጥ 28 ቀናቶችን የምታስተናግደው ብለው ይናገራሉ እንደ ሂሳብ። አልሙሂም ወሰማይ ዛት ልብሩጅ ሲል በሰማይ እምላለሁኝ ሲል አላህ ስብሓነሁ ወተዓላ ዛት ልብሩጅ አይ ዛት ልመናዚል አልዓሊያ ወልሙርተፊዓ ከፍና በጣም ትልልቅ የሆኑ የራሱ የሆነ መናዚልና ደረጃ ቦታ ያላቸው የሆኑ ሰማያት በእነዚያ ሰማይ እምላለሁኝ እያለ ነው። هذا اختيار ابن جرير الطبري። ይሄ የእብነ ጀሪር ጠበሪ ምርጫ ነው። ይሄን ቀውል ያበልጣሉ እብነ ጀሪር። ሰማይ አላህ ስብሓነሁ ወተዓላ ሲማልባት ዛት ልመናዚል ነው። ዛት ልመናዚል አልዓሊያ ወልሙርተፊዓ ማለቱ አላህ ስብሓነሁ ወተዓላ በሰማይ ላይ በርካታ የሆኑ እንደምታውቁት ሁሉም የራሱ የሆነ መሽከርከሪያ ምን አለው? ዛቢያ አለው። ከማ ጃአ ፊል ቁርአን ወኩሉም ፊ ፈለኪን የስበሑን፣ ሁላቸውም በምድር ላይ ሳይሆን በሰማይ ላይ ያሉ ነገሮች ሁሉ እንቅስቃሴ አላቸው። የራሳቸውን ርቀት ጠብቀው የሚሄዱበት ማለት ነው፣ የሚንቀሳቀሱበት። መናዚልም ሀከዛ የራሳቸው ደረጃ አላቸው የሚሄዱበት የሚያልፉበት። አላህ በእነዚያ ነገሮች እየማለ ነው እንግዲህ በሰማይ ማለት ነው ምሎ። ወልየውም ልመውዑድ አለ ሁለተኛ መሐላ። ወከዛሊከ ኡቅሲሙ እምላለሁኝ አለ አላህ ቢልየውም ልመውዑድ አለዚ ወዐድቱሁ ዒባዲ ሊልፈስሊ በይነ ልዒባድ አው ሊልቀዳኢ በይነ ልዒባድ። የውም ልመውዑድ ምንድን ነው? ያ የተቀጠረው ቀን፣ በዚያ በቀጠሮ ቀን በቀጠርኩት ቀን እምላለሁኝ አለ። ምን አድርጎ የቀጠረው? ባሪያዎቼን ልፈርድ በመካከላቸው የቀጠርኩት ቀን አለ። ወሁወ የውም ልቅያማ የቅያም ቀን ነው። አላህ እየማለበት ነው። የውም ልመውዑድ ነው። ያ ቀን እንግዲህ የተቀጠርንበት ቀን ነውና በዚያ ቀን እምላለሁኝ እያለ ነው። በቅያም ቀን እንግዲህ የውም ልመውዑድ ቀጠሮ ተሰጥቶናል ቢባል የት ነው? በአንቢያዎች ምላስ እንዲሁም በኪታቦች በዱዓቶች ምላስ ተቀጥረናል። ቅያማ አለ። ወኢነ ሳዓ ለአትየቱ ላ ረይበ ፊሃ እየተባለ ነው። ወኢነ ሳዓተ ለአትያ ቅያማ መጪ ነው፣ ይመጣል። ላ ረይበ ፊ ምንም ሸክ የለም፣ ምንም ጥርጣሬ የለም እየተባለ ተነግሮናል በመልእክተኞች፣ በቁርአን፣ በዱዓቶች። አላህ ቀጠሮ እየገባ ነው ያንን ቀን በዚያ ቀን እምላለሁ ይላል። ወከዛሊከ ወሻሂድ ወመሽሁድ ሌላ የሚምልበት አላህ أي أقسم بشاهد በሻሂድ እምላለሁኝ አለ። በመስካሪ እምላለሁኝ ማለቱ ነው። ومشهود በሚመሰከርበትም እምላለሁ እያለ ነው። ምንድን ነው ሙራዱ? መስካሪና ተመስካሪ በማለት የተፈለጉት እነማን ናቸው አላህ የማለባቸው በሚለው أقوال ብዙ ቀውሎች አሉ ከሰለፎች። الأول ሻሂድ ማለት يوم الجمعة ነው። يوم الجمعة እንደምታውቁት ما طلعت الشمس ولا غربت አሉ ረሱል صلى الله عليه وسلم من يوم أفضل من يوم الجمعة፣ ፀሐይ ወጥታ ከጠለቀችበት ቀን የተሻለ ቀን የሚባል ቀን የለም ከ يوم الجمعة አሉ ረሱል። فيها ساعة በዚያች يوم الجمعة ውስጥ አንዲት ሰዓት አለች አሉ። لو سأل العبد ربه አንድ ባሪያ ጌታውን ቢጠይቅ አላህ ረድ የማያደርግበት ዱዓ ሙስተጃብ የሚሆንበት ሰዓት አለ አሉ يوم الجمعة። ያ ሰዓት እንደምታውቁት አይታወቅም መቼ ነው የሚለው፣ ብዙ ግምቶች ቢኖሩም ላኪን ሙእሚኖች ቀን ሙሉ ዱዓ እያደረጉ እንዲውሉ አላህ ሙብሃም አድርጎታል፣ ዝግ አድርጓል። ጁሙዓን ዱዓ እያደረጉ እንዲውሉ። ታዲያ ሻሂድ ነው ያ ቀን። ሻሂድ በማለት وهو يوم الجمعة ጁሙዓን ቀን ነው የፈለጉበት አሉ። وشاهد ومشهود ተመስካሪው ማን ነው ቢባል يوم عرفة፣ يوم مشهود ደግሞ يوم عرفة ነው፣ የዓረፋ ቀን ነው። لأنه مشهود فيه ሰዎች በጣም መጥተው የሚጣሉበት ቀን ነው። እዚያ ሜዳ ላይ يوم عرفة። يوم الوعيد ቅድም ቅያማ ነው እንዳልነው፣ አሁን ደግሞ ሻሂድ ጁሙዓ ነው። يوم مشهود ደግሞ ቅያማ እንትን ነው፣ يوم عرفة ነው። وكذلك يوم الجمعة ሻሂድ ያለው يوم الجمعة ነው። ومشهود የሚለው ይላል يوم القيامة ነው። كما جاء في القرآن አላህ سبحانه وتعالى ሌላ ቦታ ላይ يوم مشهود ን ምን ብሏል? ذلك يوم مجموع له الناس وذلك يوم مشهود ነው አለ። ቅያማ ሰዎች የሚሰበሰቡበትና የሚጣሉበት ቀን ነው አለ። يوم مشهود وهو يوم القيامة። وقيل الشاهد ሙሐመድን ነው صلى الله عليه وسلم ረሱልን ነው አሉ። ሻሂድ ነው እሳቸው كما جاء في القرآن አሉ። وكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا አላቸው። እስኪ እንደው ምን ይመስላል? እንዴት ይሆን ያ መውቂፍ፣ ያ የቅያማ ቀን መከራ እንዴት ነው የሚሆነው? ነቢያቶችን ሁሉ በህዝቦቻቸው ላይ መስካሪ አድርገን ያመጣለታል። አንተንም በህዝቦችህ ላይ የምትመሰክር አድርገህ እናቀርባለን ሲላቸው ሻሂድ በማለት የፈለገው ረሱልን ነው ሰለላሁ ዐለይሂ ወሰለም። ወልመሽሁዱ ከዛሊከ የውሙል ቂያማ የቅያማን ቀን ነው። ከማ አስለፍና ፊል አያ ባሳለፍነው አያት ላይ እንደተናገርነው ማለት ነው። አላህ ስብሓነሁ ወተዓላ ዛሊከ የውሙ መጅሙዑን ለሁ ናሱ ወዛሊከ የውሙ መሽሁድ ብሏል ቅያማን አስመልክቶ። ወከዛሊከ ሻሂድ ሁወ በኑ አደም፣ በኑ አደም ነው ሻሂድ ነው። ሰዎች ሻሂድ ናቸው። ወልመሽሁዱ የውመል ቂያማ ሰዎች ራሳቸው ሻሂድ ናቸው፣ ወይ እነሱ ወይ አዕዳዎቻቸው አሉ፣ አካሎቻቸው። እንደምታውቁት አላህ ስብሓነሁ ወተዓላ ሰዎችን አካሎቻቸው እንዲመሰክሩባቸው እንደሚያደርግ አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሷል። ሰዎች አካሎቻቸው አልየውመ ነኽቲሙ ዐላ አፍዋሂሂም አለ ወቱከሊሙና አይዲህም ወአርጁሉሁም፣ አፎቻቸውን እንዘጋና አለ አላህ እጅና እግራቸው እንዲያወራን እናደርጋለን። እጅና እግራቸው እንዲመሰክርባቸው። ولذلك የሰው ልጅ መስካሪ ነው፣ ወይም አካሉ መስካሪ ይሆናል።
ያ የምስክር ቀን ግን ቅያማ ይሆናል አሉ። ወከዛሊከ አልኡመቱ ኩሉሃ የነቢዩ ኡመት ራሱ ሻሂድ ነው አሉ፣ መስካሪ ነው። ሊተኩኑ አላህ ስብሓነሁ ወተዓላ ሹሃዳአ ዐላ ናስ ብሏል ቁርአን ላይ። እናንተ መስካሪ ትሆናላችሁ አለል ኡማ በኡመቱ ሁሉ ላይ እንደደረሳቸው ከየት ሰምተን እንመሰክራለን ቢባል ሊአነና ወጀድናሁ ፊል ቁርአን፣ ቁርአን ውስጥ አግኝተነዋል። የእነዚያን ሰዎች ታሪክ እንዴት ረሱሎቻቸውን እንደከዘቡ፣ እንዴት እንዳስተባበሯቸው፣ መልእክተኞቻቸውን እንዴት አድርገው እንዳንቋሸሹ ቁርአን ነግሮናል። ከዚያ ተነስተን እንመሰክራለን። አልኡመቱ ሻሂዳ፣ ኡመቱ ሻሂዳ። አላህ ስብሓነሁ ወተዓላ እነዚህ ሁሉ ነገሮች ኢሕቲማል ተብለዋል። ላኪን ኢብኑ ጀሪር አጠበሪ ምን ይላሉ? አሁን ከተጠቀሱት ነገሮች ሁሉ በሻሂድና መሽሁድ የተፈለገው እከሌና እከሌ ነው ብለን አንገድበውም ይላሉ ኢብኑ ጀሪር። አላህ መማል የፈለገው በመስካሪና ተመስካሪ ወይም በተጣጅና የሚጣድ አካል መማል ፈልጓል። ምንም ይሁን ምን ይህን እንደ አጠቃላይ እንወስዳለን። ለምን አልኸሰሰም፣ አልለየውም አላህ። ያንን እንደ አጠቃላይ ብንወስድ ጥሩ ነው ይላሉ። ያሉት ጥቅሻዎች እንዳሉ ሆነዋል። ቁቲለ አስሓቡል ኡኽዱድ፣ ይሄን ዑለሞች እንደ ጀዋበል ቀሰም ይወስዳሉ። ምዬ እነግራችኋለሁ ብሎ ምንድነው ምሎ የሚነግረን ቢባል ቁቲለ አስሓቡል ኡኽዱድ ለቀድ ቁቲለ አስሓቡል ኡኽዱድ አላለማ። ምን ነው ታዲያ ቀሰም ከሆነ እንደምታውቁት በአረበኛ ቋንቋ መሐላና የመሐላ ማድረጊያ ወይም ማሳረፊያው የተለዩ ይዟቸው የሚመጣቸው ቃላቶች አሉ። ያን ቃል ይዞ አልመጣም። ይሄ ቁቲለ አስሓቡል ኡኽዱድ ያለው ለዚህ ብሎ ማን ነው የመሐላው ማድረጊያ ተምሎ ሊነገረን የተፈለገው ነገር ምንድን ነው በሚለው ላይ የተለያዩ አቋሞች አሉ። አንዱ ይሄ ቢሆን አንዱ ይሄ ቢሆን ለምንድን ነው ይሄ ነው ብለን እንዳንወስን ያደረገን ቢባል ይዞ መምጣት ያለበትን ነገር ይዞ ስላልመጣ ነው። ለምሳሌ ላመል ቀሰም እንደምናውቀው ለምሳሌ ወልዐስር ያለና ኢነል ኢንሳነ ለፊ ያለ ላሟን ኢነል ኢንሳነ ፊ ኹስሪን ነው ማለት ለፊ ኹስሪን አለ። እቺ ላም የመሐላ ማድረጊያ ላይ እናገኛታለን፣ ማግኘት አለብን። ሌሎችም እንዲሁ መሐላ ላይ የሚመጡ የመሐላ መጀመሪያ ላይ የሚመጡ ቃላቶች አሉና ይሄ አልያዘም። ሌላም ቦታ እንደዚሁ ያለፈበት ቦታ አለ። ለምሳሌ ወሸምሲ ወዱሃሃ ላይ ቀድ አፍለሐ መን ዘካሃ አለ። እንዲሁ ለቀድ አፍለሐ መን ዘካሃ ነው የሚታወቀው ከአረበኛ አመጣጥ። ይሄ የተለያዩ ነገሮችን እንድንወስንና እንድንገምት አድርጓል ማለት ነው ይላሉ ዑለሞች። ማን ነው የመሐላው ማድረጊያ? የቱ ነው ማሳረፊያው? ተምሎ መነገር የተፈለገው ነገር ምንድን ነው የሚለው ማለት ነው። ለዚህ ብሎ እዚህ ጋር በውስጥ ታዋቂነት የተጣለ አረፍተ ነገር አለ የሚሉ ዑለሞች አሉ። ምን ብለው ወሰማኢ ዛቲል ቡሩጅ ወልየውሚል መውዑድ ወሻሂድ ወመሽሁድ ለቱብዐሱነ ትቀሰቀሳላችሁ የሚል በውስጥ ታዋቂነት አለ የሚሉ አሉ። ሌሎች ደግሞ አይ የቀሰሙን ጀዋብ እንዲሁ ሌሎች ቦታ ላይ ሊጣል እንደቻለ ሁሉ ላሙ ተጥሎ ሊሆን ይችላል የሚል እንግዲህ የቋንቋ አመጣጡን ይናገራል። ይሁንና አላህ ምን ይላል? ቁቲለ አስሓቡል ኡኽዱድ፣ እነዚያ የቦዩ ባለቤቶች ተገደሉ ይላል አላህ። የመጀመሪያው ማዕና ይሄ ነው። እንግዲህ ይሄ ሰበበ ኑዙሉም ከዚህ አረፍተ ነገር ጋር የተያያዘ ነው። እንደምታውቁት ማንን ነው እነዚያ ቦይ ውስጥ ተከተው ቦይ ውስጥ እሳት ተቀጣጥሎ እሳት ውስጥ የተጣሉ ማህበረሰቦች አሉ። በግፍ የተገደሉ አሉ። የእነዚያን ሰዎች ታሪክ ሊነግረን ነው። በግፍ የተገደሉ እነማን ናቸው በሚለው ላይ በርካታ የታሪክ ምሁራን የተለያየ ግምት አስቀምጠዋል። በመጀመሪያ ስንመለከት هم أمم من أمم نجران የየመን ሰዎች ናቸው። የመን ውስጥ የነበሩ ሰዎች ናቸውና አንድ ንጉስ ያው ይሄም ወቅቱ ይላሉ በነቢዩላህ ዒሳ እና በሙሐመድ መካከል ባለው ዘመነ ፈትራ ውስጥ ነው። የኢሳ አማኞች ነበሩና እነዚያ ሰዎች አላህን እያመለኩና አላህን በብቸኝነት እያመለኩ ሲኖሩ ሙሽሪኮች መጥተው መሊካቸው ሙሽሪክና ጣዖት አምላኪ ነበርና ወደ ጣዖት አምላኪ ሊመልሳቸው ስለፈለገ ያንን ነገር እንዳደረገባቸውና እምቢ እንዳሉ ይሄን መስዋዕትነት እንደከፈሉ በኋላም ቦይ ተቆፍሮ ሲያበቃ እዛ ቦይ ላይ በግፍ እንዲገደሉና እሳት ውስጥ እንዲጨመሩ ተደርጓል። ይሄ አንዱ ነው። ሌላኛው ፋርስ ውስጥ ነው። ፋርስ ውስጥ ወይም في ባቢል የአሁኑ ኢራቅና ኢራን አካባቢ ማለት ነው። የፋርስ መሊክ ነበረ ይላል። ፋርስ አካባቢ አንድ መሊክ ነበርና ያ መሊክ ማለት ነው ምን የሚል ነገር አደረገ? የሆነ ነገሮችን ከጠጣ በኋላ እህቱ ላይ ወደቀ። እህቱ ላይ ወድቆ እህቱ ታረግዝና ይህንን ሁኔታ ወደ ውርደት ሊያመጣው ስለሆነ ከእህቱ ጋር ይማከራል። እንዴት እናደርግ ብሎ ያው እህቱም አንድ ሀሳብ ትሰጠዋለች። ምን የሚል? የነበረውን ቀዋዒድ የነበረውን መለኮታዊ የሆነን ሕግ ቀይረን ሰዎች መሐሪሞቻቸውን፣ ዘመዶቻቸውን፣ እህትና እናቶቻቸውን ብሎም ልጆቻቸውን ማግባት ይችላሉ ብለን ሕግ ውስጥ ሕግ እንቅረጽ ትለዋለች። እዚህ ሕግ ውስጥ የተካተተን ሰው ድኗል፣ ያልተካተተ ደግሞ እናዓዝበዋለን ወይም እንቀጠዋለን። በዛ ሁኔታ ያ መሊክ ይህንን ነገር ለመፈጸም ተንቀሳቅሶ እምቢ ያሉትን ሰዎች ነው ቦይ ቆፍሮ ቦይ ውስጥ እሳት አንድዶ ይህንን ትቀበላላችሁ አትቀበሉም በሚል የጣለው ይላሉ። ሶስተኛው እንዲሁ ወደ ሩም አካባቢ የሁዶች ናቸው። በይነ ዒሳ ወሙሐመድ ያሉ ማህበረሰቦችን መጥተው የሁዶች ወደ ራሳቸው እምነት ለመጥራት ነሳራዎችን ነው እንዲህ ያደረጉት። ነሳራዎችን እንዲህ አድርገዋል። አብዱ ነዋስ የሚባል ሰው እንደነበረና ይህ ሰው እነዚህ ነሳራዎች ወይም ክርስቲያኖችን በዒሳ ማመን ትታችሁ መካድ አለባችሁ በሚል ተነሳስቶ ይህ የሁድ ይህንን ታሪክ እንደፈጸመ ይነገራል። እንግዲህ ሌላው ቀውል ደግሞ እንደዚሁ የታሪኩ ባለቤት ሀበሾች ናቸው ይባላል። ሀበሾች ናቸው የዚህ ታሪክ ባለቤት። ፊል ሀበሻ አንድ ነቢይ ተልኮ ሀበሻ ውስጥ ማለት ነው። ይሄን ካስተማረ በኋላ አልማርም ወይም ደግሞ አልቀበልም ያሉት የሀበሻ መሊኮች ህዝቦቹን ማለት ነው ከዚያ ነቢይ ጋር ለመቅጣት እና ወደ ኩፍር ለመመለስ እሳት ውስጥ እንደጨመሩ ይነገራል። አልሙሂም ወጣም ወረደ ወጣም ወረደ። ከዚህ ሱራ ጋር ተያይዞ ደግሞ ሌላ ሰሒህ ሐዲስ አለ። ሰሒህ ሐዲስ አለ። በምን ምክንያት ነው የሆነው በሚለው ማለት ነው። ያም እንደሚታወቀው ሙስሊም ሪዋያ ላይ እንደተወራው ሐዲሱን በኋላ ላይ ላነበው እሞክራለሁ ኢንሻአላህ። ምክንያቱም ከዚህ ጋር በተያያዘ መልኩ የሚጠቀሰው ይህ ሐዲስ ስለሆነ ማለት ነው። ሐዲስ አልጉላም በመባል ይታወቃል ሐዲሱ ማለት ነው። ሐዲስ አልጉላም ስንል እንግዲህ ይሄ ሐዲስ ያው ረጅም ሐዲስ ነው። በተወሰነ መልኩ ፈጠን አድርጌ ላነበው እሞክራለሁ። ምን ይላሉ? ቃለ ካነ ፊ መን ካነ ቀብለኩም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከእናንተ በፊት በነበሩት ማህበረሰቦች ውስጥ ነበረ ይላሉ። መሊኩ አንድ ንጉስ ነበርና ወካነ ለሁ ሳሂሩን ፈለማ ከቡረ ሳሂሩ ቃለ ሊልመሊክ ኢኒ ቀድ ከቡረ ሲኒ ወሐደረ አጀሊ። ታዲያ ያ መሊክ እንደ ማንኛውም ንጉስ ማለት ነው የራሱ ድግምተኛ ነበረው የሚጠቀምበት። ጠንቋይና ድግምተኛን ይጠቀማሉ መሊኮች። ያ ድግምተኛ አብሮት የነበረው ድግምተኛ አረጀና ትልቅ ሰው ሲሆን ለመሊኩ መልእክት ይልክለታል። እድሜ እየሄደ ነው፣ የሞት አጀሌም እየተቃረበ ነው። ስለዚህ ይለዋል። ስለዚህ ምን አድርግልኝ፣ ፈድፈዕ ኢለየ ጉላመን ኡዐሊሙሁ ሲሕራ፣ እስቲ ልጅ የሆነና በጣም አፍሐም የሆነ ወአዕቀል የሆነ በጣም አእምሮ በሳል የሆነ ልጅና በጣም የሚረዳ የሆነ ልጅ ላክልኝ፣ ይህንን ድግምቴን ሳልሞት ላስተምር ይላል። ሳልሞት ላስተምርልህ ብሎ ይለዋል። ይሄን ሲለው እንግዲህ ወካነ በይነ ሳሂሪ ወበይነ አልመሊክ ራሂቡ፣ መሊኩም ይሄ ንጉሥ አንድ ልጅ መርጦ ከልጆቹ ይልካል፣ ይሄንን ድግምት እንዲማር። ይሄ ልጅ እንግዲህ እየተመላለሰ ትምህርት ይይዛል ከሱ ሲል በመሊኩና ከልጁ ቤት አንስቶ ሳሂሩ ቤት ድረስ ባለው የጊዜ ወይ የቦታ ርቀት አንድ ራሂብ አለ። ዓለም በቃኝ ብሎ የመነነ ሰው፣ ጌታውን በብቸኝነት የሚያመልክ ጫካ ገብቶ፣ ይሄን ራሂብ በመንገድ ላይ ሲያልፍ ይሰማዋል። ይሄ ልጅ ይሰማል። وبين الملك راهب فأتى الغلام على الراهب فسمع من كلامه فأعجبه። ታዲያ ልጁ እየመጣ እየተቀመጠ የሆነ የሆነ ቃል እየወሰደ እየተማረ ያልፋል። አሁን እንግዲህ እየተማረ ሲያልፍ እያረፈደ መሄድ ጀመረ። እንደ በፊቱ በሰዓቱ አይመጣም። ሳሂሩ ጋር ሲመጣ ሳሂሩ ጋር ችግር ይፈጠራል። ከሳሂሩ ወደ ቤት ሲመለስ ቦታው ላይ ተቀምጦ ትንሽ ያደምጣል። ከኢንጂል ኢንጂልን ነበርና የሚያነበው ወይም የአሁኑን የነቢዩላህ ዒሳን መጽሐፍ ነበርና የሚያነበው ያንን ይሰማ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ወካነ ኢዛ አተ ሳሂረ ደረበሁ። ታዲያ ድግምተኛውም ዘንድ ሲመጣ ድግምተኛውም ይገርፈዋል። እንዴት ታረፍዳለህ ብሎ። ወከዛሊከ ወቃለ ማ ሐበሰከ ይለዋል። ምንድነው እስካሁን ያቆየህ? ወኢዛ አተ አህለሁ ደረቡሁ። እነሱም ቤተሰቦቹም ዘንድ ሲመጣ እነሱም ለምን አረፈድክ ብለው ይገርፉታል ይሄን ልጅ። ታዲያ ወቃሉ ማ ሐበሰከ ይሉታል። ፈሸካ ዛሊከ ኢለ ራሂብ። ይሄ ሰውዬ ለዚያ ለመነነው ሰውዬና ለዚያ ጫካ ለገባው ሰውዬ ቀረብ ብሎ ይነግረዋል። እንዲህ እንዲህ አይነት ችግር እየገጠመኝ ነው፣ የአንተን ትምህርት እንዳልቋደስ ይለዋል። ፈቃለ ኢዛ አራደ ሳሂሩ አን የድሪበክ ፈቁል ሐበሰኒ አህሊ በል ይለዋል። እንደዚህ ያደርጉሃል። አዎ ቤተሰቦች ሊገርፉ ሲነሱ ሳሂሩ ነው ዛሬ ትምህርት አብዝቶብኝ ነው በላቸው። ወደ እነዚህ ደግሞ ስትመጣ እሱም ሳሂሩም ሊገርፍ ሲነሳ ቤተሰቦቼ ናቸው ያቆዩኝ በልና እንዲህ አድርገህ ያው እየሸወድካቸው ኑር ይለዋል። ወኢዛ አራደ አህሉ አን የድሪቡከ ሀከዛ ቃለ ፈበይነማ ሁወ ዛተ የውምን ኢዝ አታ ዐላ ዳበትን ዐዚማ። ታዲያ ይህ ልጅ ይህንን እያደረገ በመሃል እየተማረ ሲሄድ በመሃል አንድ ቀን አንዲት እንስሳ መንገድ ዘግታ ያገኛታል። መንገድ ዘግታ በሰዎች ላይ አላሳልፍ ብላ ያገኛታል። እና ፈዲዐትን ቀድ ሐበሰት ናሳ ሰዎችን በጣም የምታስደነግጥ የሆነ ሰውን ሁሉ አስራ ያገኛታል። ፈለም የስተጢዑ አን የጁዙ ሰዎች ማለፍ አቅቷቸው በጣም ተቸግረው ይደርስባቸዋል። ምን ይላል? ፈቃለ ልየውመ አዕለሙ አምሩ ራሂቢ አሐቡ ኢለላሂ አም አምሩ ሳሒሪ። ዛሬ እንግዲህ ጥሩ የሆነ እውቀት አገኛለሁ ይላል። የዚህ ሳሂር ሰውዬ ወይስ የዚህ አላህም ብሎ ጫካ ዓለም በቃኝ ብሎ ጫካ የገባው ሰውዬ ነው? እውነታቸው የየትኛው እውነት እንደሆነ ዛሬ የማውቅበት ቀን ነው ይላል ይሄ ልጅ ማለት ነው። ቃለ ፈአኸዘ ሐጀራን ትንሽዬ ድንጋይ አነሳና ቃለ ብሎ አለ አላሁመ ኢን ካነ አምሩ ራሂቢ አሐበ ኢለይከ አለ ጌታዬ ሆይ የዚህ ራሂብ የዚህ ዓቢድ ማለት ነው አላህን የሚያመልከው ሰውዬ የእሱ ነገር እውነት ከሆነ እሱ የሚያደርገው ነገር አንተ ዘንድ ተወዳጅ ከሆነና ተቀባይነት ካለው من أمر الساحر ከድግምተኛው ሰውዬ በላይ فاقتل هذه الدابة ይችን እንስሳ ግደልልኝ ይላል። ይሄ ልጅ ይልና ይወረውራል። حتى يجوز الناس ሰዎች እንዲያልፉ በሰላም እችን እንስሳ ግደልልኝ ይላል። ورماها فقتلها ወርውሮ ይገልለታል አላህ። ومضى الناس فأخبر الراهب ሰዎች ያቺን ነገር በሰላም ያልፋሉ። ያቺን እንስሳ ትሞትና ይሄ ሕፃን ልጅ ይመጣና ለዛ ራሂብ የተከሰተውን ክስተት ይነግረዋል። አላህ እንዲህ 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 ያደረገና እንዲህ ያደረኩኝና እቺ ነገር አልፋ ሰዎች እኮ በሰላም አለፉ፣ አላህ ሐቁን አሳወቀኝ ይላል። ይመጣና فأخبر الراهب بذلك قال أي بني ይለዋል። አይ ልጄ ይላል እንግዲህ ራሂቡ ትንሹ ልጅ አይ ልጄ أنت أفضل مني وإنك ستبتلى፣ እንግዲህ ዛሬ አንተ ከኔ በልጠሃል። አላህ ሙዕጂዛ ሰጥቶሃል፣ ይሄን ከራማ ሰጥቶሃል። የአላህ ወዳጅ መሆንህንና አላህ ስብሓነሁ ወተዓላ የምትለይበት ነገር ሰጥቶሃል። አንተ ከኔ በላይ ነህ፣ ግን አለው ستبتلى ትሞከራለህ። ከዚህ በኋላ እንግዲህ ፈተና ይመጣል አንተ ላይ አለ። ታዲያ ፈተና ሲመጣ فإن ابتليت فلا تطل علي፣ ፈተና ከመጣብህ ወደ እኔ እንዳታመላክት እዛው ተወጣው ይለዋል። እዛው እንደምን ራስ ጨርስ እንጂ ወደ እኔ እንዳታመላክታቸው ይለዋል። እንግዲህ ይሄን ስላለው ፈቃለ አልጉላሙ ታዲያ ያ ጉላም ያ ልጅ አላህ ስብሓነሁ ወተዓላ ከፈተለትና ይሄን ከራማ ምን ማድረግ ጀመረ? ዩብሪኡ ልአክመሃ ወልአብረሰ ወሳኢረ አልአድዋእ፣ ለምጽን እንዲሁም ደግሞ የአይኖችን መሸፈን ሌሎችንም በሽታዎች በአላህ ስም ዱዓ እያደረገ ማሻር ጀመረ። በአላህ ፍቃድ ዱዓ እያደረገ ማሻር ጀመረ ይሄ ትንሽ ልጅ። ይሄን እንግዲህ አላህ ስብሓነሁ ወተዓላ በከራማ መልክ ሲሰጠው ወየሽፊህም ወካነ ሊልመሊክ ጀሊሱ፣ ይሄን እያደረገ ወሬው እየናኘ መጣ። እንዲህ አይነት ልጅ አለ እየተባለ በሽተኞች ሁሉ ወደ እሱ ዘንድ ዱዓ አርግልን እያሉ መምጣት ያዙ። ከሚመጡት ሰዎች አንዱ የንጉሱ አቀማማጭ ነበር፣ አይነ ስውር ነው። ይሄን ይሰማል፣ አይነ ስውር ነውና ሐኪም ነበር፣ በጣም መለኛ ሰው፣ በጣም አድርጎ ጥበበኛ ሰው ስለሆነ ንጉሱ እንደ አቀማማጭ ይዞታል። ታዲያ ይህ ሰው ይሄን ይሰማና ፈሰሚዐ ቢሂ ፈአታሁ ቢሀዳያ ከሲራ፣ ብዙ ስጦታዎችን ይዞለት ይመጣል። ይሄ ሰው ይዞለት ይመጣና ፈቃለ اشفني ولك ما هاهنا أجمع፣ ፈውሰኝና ይሄ የምታየው ስጦታ ሁሉ ያንተ ነው ይለዋል። ፈውሰኝና ይሄ የምታየው ስጦታ ሁሉ ያንተ ይሆናል ይለዋል። ይሄን ሲለው ምን ይላል ልጁ? فقال ما أنا أشفي أحدا إنما يشفي الله፣ እኔ እኮ አንድን ሰው አልፈውስም የሚፈውሰው አላህ ነው ይለዋል። አሁን እነሱ ስለ አላህ ሰምተው አያውቁም። እኔ አይደለሁም የምፈውሰው የሚፈውስ አላህ ነው ይለዋል። إنما يشفي الله فإن آمنت به፣ ይሄ ይፈውሳል በምለው አላህ ካመንክ دعوت الله لك፣ አላህን እለምንልሃለሁ። ታዲያሰ فشفاك فآمن፣ ይፈውስሃል ሲለው ያምናል። ይሄ ሰው ይሄ አይነ ስውር ያምንና ሲያበቃ فدعا الله فشفاه፣ ለመነለት፣ አይኑ በራ፣ ተፈወሰ። ثم أتى الملك፣ ታዲያ ያው ስራው ነውና ወደ መሊኩ ዘንድ መጣ ሊያቀማምጥ፣ ያው ስራው ነውና ማለት ነው። فجلس منه ما كان يجلس፣ እዛው የሚቀመጥበት ቦታ ላይ ሲቀመጥ فقال له الملك፣ ንጉሥ ብሎ ይለዋል፣ يا فلان من رد عليك بصرك፣ ማን ነው አይንህን የመለሰልህ? አይንህ እንዴት ሊበራ ቻለ ይለዋል። فقال ربي፣ ጌታዬ ነው ይላል። እንግዲህ ይሄ አዲስ ነው ለእነዚያ ሰዎች፣ ጌታዬ ነው። فقال أنا፣ እኔ ማለት ነው አለ። ያኔ እኔ የፈወስኩህ ነው ወይ ነው። قال لا ربي وربك፣ አረ በፍጹም አይደለም የእኔም ያንተም ጌታ ነው እንጂ አለ። ይሄን ሲል እንግዲህ قال ولك رب غيري፣ ከኔ ሌላ አምላክ አለህ ማለት ነው? قال نعم ربي وربك الله፣ የኔም ያንተም ጌታ ያው አላህ ነው ይለዋል። فلم يزل يعذبه حتى دل على الهدى። እንግዲህ ፈተናው ይሄ ነው። ይህንን አይነ ስውር የነበረውን ሰውዬ ንጉሥ እንግዲህ በዓዛብ አይነት ያዘው፣ በቅጣት አይነት ሲይዘው ያው ፈተናው ሲበረታ ወደ ልጁ አመላከተ፣ ወደዚያ ትንሽ ልጅ አመላከተ። فبعث إليه መሊኩም ላከ ወደ ልጁ ና እስኪ ብሎ ማለት ነው። فقال أي بني بلغ من سحرك أن تبرئ الأكمه አለው። አይ ልጄ ሆይ የተማርከው ሲህር ነው እንደዚህ አይነ ስውሮችን መፍታት ያዘ። እንግዲህ በሲህሩ መስሎት ነው። ያ ሲህር እንዲያደረገህ والأبرص ለምጽን ማሻር ጀመርክ። وهذه الأدواء እነዚህን በሽታዎች ሁሉ መፈወስ ያስክ ማለት ነው አለ። قال ما أشفي أحدا إنما يشفي الله፣ እኔ አልፈውስም የሚፈውሰው እኮ አላህ ነው ለሱም ማለት ነው። قال أنا አለ እሱ እኔ ማለት ነው። قال لا قال أولك رب غيري ከእኔ ሌላ ጌታ አለህ ማለት ነው። قال ربي وربك الله ያንተም የኔም ጌታ አላህ ነው። فأخذه أيضا بالعذاب ይሄ እሱንም እንግዲህ ልጄ ነው ብሎ አልተወም። በቅጣት አይነት እሱንም እንግዲህ ማዓዘብ ያዘ። فلم يزل به حتى دل على الراهب ፈተና ሲበረታ ታውቃለህ፣ አቅል ያሐይራልና እሱም ወዴት አመላከተ? ወደዚያ ዓለም በቃኝ ብሎ ጫካ ወደ ገባው ሰውዬ እሱን ያስተማረኝ ነው። فأتى فأتي بالراهب ያው እሱንም ይዘውት አመጡት መሊኩ ዘንድ ማለት ነው። فقال ارجع عن دينك አለው እሱ ከሃይማኖት ትመለሳለህ ወይስ እንዴት ነው? እንዴት ይሻልሃል? فأبى እሱ ያው እምቢ አለ። እምነቱ ነውና የቆየበት እምነት ነው፣ በፍጹም አያደርገውም፣ ሐቅ ብሎ የያዘው ነው። فوضع المنشار في مفرق رأسه حتى وقع شقاه። ያው መሊክ ምን አደረገው? በአናቱ ስንጥቅ ላይ መጋዝ አስቀምጦ ሲያበቃ ለሁለት ሰነጠቀው። ለሁለት ሰንጥቆ ጣለው ማለት ነው። ያው ከፈለ መስዋዕትነቱን ለእስልምና። وقال للأعمى ሁለተኛው ሰው እሱ ስለሆነ ወደ አይነ ስውሩ መጣ። ارجع عن دينك አንተም ተመለስ አለው።
ተመለስ ከዚህ እምነት። فأبى እሱም እምቢ አለ። እንግዲህ ሰዎች ታውቃላችሁ፣ ቀልባቸው ውስጥ አንድ የገባ ነገር ይከፍሉለታል። ህይወታቸውንም ገንዘባቸውን ወቅታቸውን ይከፍላሉ። ቀልቡ ገብቷል። ይሄም ሰው አዲስ እንኳን ቢሆንም ማለት ነው በፍጹም አይሆንም። فوضع المنشار እሱም ዘንድ አቀማማጩን ሳይቀር ማለት ነው። እሱንም እንዲሁ በመጋዝ ለሁለት ሊከፍለው አስቀመጠበትና مفرق رأسه حتى وقع شقاه إلى الأرض ለሁለት ሰንጥቆታል። قال للغلام ለልጁ ብለዋል፣ ارجع عن دينك አንተም ተመለስ፣ ከዚህ እምነትህ ተመለስ። فأبى ኧረ በፍጹም አላደርገውም አለ። فبعث به مع نفر إلى جبل፣ ያው ልጁ ነውና ልጁን መግደል አይችልም። አስፈራሩታል። ሂዱና ተራራ ጫፍ ላይ ወጥታችሁ ስታበቁ ይዛችሁት ትመለሳለህ አትመለስም በሉት፣ ልጁን ማለት ነው። إلى جبل كذا وكذا እንዲህ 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 ያለ ተራራ ላይ ይዛችሁት ውጡ። إذا بلغتم ذروته ጫፍ ላይ ስትደርሱ فإن رجع عن دينه ከተመለሰ ከዛ ገፍትራችሁ ልትሉት ስታስፈራሩት ከተመለሰ عن دينه ጥሩ፣ وإلا ሳ فدهدهوه አንከባሉት አላቸው። من فوقه እንግዲህ ባላየሁበት እዛው አንከባሉና ነው። فذهبوا به فلما علوا به الجبل ያው ይዘውት ሄዱ። ተራራው ላይ ጫፍ ሲደርሱ قال اللهم اكفنيهم بما شئت፣ ጌታ ሆይ በፈለግከው ብቃኝ፣ በፈለግከው እነዚህ ሰዎች አድነኝ። ያው አላህ سبحانه وتعالى ሲለምን فرجف بهم الجبل ተራራው ተርገፈገፈ፣ እነዚያ ሰዎች ወረዱ። فدحدحوا أجمعون ሁላቸውም ተንከባለው ከተራራው ወረዱ። وجاء الغلام يلتمس حتى دخل على الملك ያው ልጁ አሁንም ወደ አባቱ ወደዚሁ ወደ ንጉሥ መጣ። ሲመጣ ጊዜ فقال ما فعل أصحابك፣ እንዴ የታሉ ጓደኞችህ ምን ደረሱ? قال كفانيهم الله تعالى አላህ በቃኝ፣ አላህ እነሱን ገላገለኛል። فبعث به مع نفر من قرقور نوع من السفينة። ሌላው ደግሞ ሁለተኛ እንግዲህ መልእክት ላከ። እንደገና ሁለተኛ ወዴት ላከው? ይዛችሁት መርከብ ላይ ውጡ፣ መርከብ ላይ ውጡና የባህር መሃል ስትደርሱ፣ የባህሩ መሃል ስትደርሱ እዛ ደርሳችሁ አስፈራሩትና ከተመለሰ ተመለሰ፣ ካልተመለሰ እዛው ባህር ውስጥ ጥላችሁት ነው ብሎ ላካቸው። فإن رجع من دينه وإلا فغرقوه في البحر ባህር ውስጥ አስምጡት ይላቸዋል። ታዲያ ይሄን እንዳላቸው فقال الغلام እዛ ደርሰው ይሄን ሲያደርጉ ልጁ ምን ይላል? اللهم اكفنيهم بما شئت፣ ጌታ ሆይ ገላግለኝ፣ አንተ በፈለግከው ነገር ገላግለኝ ይላል። እነዚህ ሰዎች እንግዲህ ምን ያደርጋቸዋል አላህ? فغرقوا كلهم ሁላቸውም መርከቢቷን አላህ ገልብጦ ያሰምጣቸውና ልጁ ይመጣል። وجاء الغلام حتى دخل على الملك አሁንም ሰውየው ዘንድ ንጉሱ ዘንድ ይገባና فقال ما فعل أصحابك ምን ሆኑ እነዛ ሰዎች ብሎ ይጠይቀዋል። የታሉ ጓደኞች? قال كفانيهم الله አላህ በቃኝ ገላገለኝ እነሱ። ثم قال للملك إنك لست بقاتلي ይሄ ነው እንግዲህ። ከዚያ በኋላ ለንጉሱ ምን ይለዋል ልጁ? አንተ እኔን ልትገለኝ አትችልም፣ አንተ እኔን ልትገለኝ አትችልም حتى تفعل ما آمرك به እኔ የማዝህን ነገር እስከምትሰራ ጊዜ ድረስ አትገለኝም ይችላል። እኔ የማዝህን ነገር فإن أنت فعلت ما آمرك به قتلتك ያዘዝኩህን ነገር መስራት ከቻልክ ትገለኛለህ ይለዋል። وإلا فإنك لن تستطيع قتلي ልትገለኝ አትችልም። قال وما هو እሺ ምንድን ነው እንዴት ነው ልገልህ የምችለው? قال تجمع الناس في صعيد واحد። ተመልከቱ እንዴት ያለ ጥሩ ብልጠት ሲሰራ ህዝብ የተባለ ሳይቀር በአንድ ሜዳ ላይ ሰብስብ ይለዋል። ህዝቦችህን ሰብስባቸው፣ ሰብስብና ወደ ሜዳ አውጣ። ثم تصلبني على جذع ከዚያ በቴምር ዛፍ ላይ ታንጠለጥለኛለህ፣ እኔን ከርቀት እንድታይ ታንጠለጥለኛለህ። ይህን ታደርግና وتأخذ سهما من كنانتي ከራሴ የቀስት ኮሮጆ ውስጥ ቀስት ታወጣለህ من كنانتي ثم قل بسم الله رب الغلام በል። ያንን ኪናና ወይም ቀስት ስትወረውር ቢስሚላህ ብለህ ወርውር። رب الغلام በጌታዬ ስም ጀምራለሁ፣ በዚያ በልጁ ጌታ ብለህ ልቀቅ ያንን ይለዋል። ያንን ቀስት ማለት ነው። ይህን እንዳለው ثم እንግዲህ فإنك إذا فعلت ذلك قتلتني ይሄን መስራት ከቻልክ ነው ልትገለኝ የምትችለው ይለዋል። ففعل ووضع السهم في كبد قوسه ثم رماه እንዳለው አደረገና وقال بسم الله رب الغلام አለ እና ወረወረ። فوقع السهم في صدغه እዚህ አእምሮ ወይም አንጎሉ አካባቢ ላይ አረፈና ቀስቱ ይህ ልጅ እንግዲህ ሞተ ማለት ነው። فوضع الغلام يده على موضع السهم ልጁም እዛው የገባበት ቦታ ላይ እንዲህ እንደያዘ ሩህ ወጣ። ومات فقال الناس آمنا برب الغلام አሉ ሰዎች። ይሄ ነው እንግዲህ የተሰራው ነገር። ሰዎች ሰሙ የሆነ ነገር ምን? بسم الله رب الغلام። ያ ልጅ ተወርውሮ እንደዛ በዛ መልክ ሲገደል እዛ የተሰበሰበው ሰው ሁሉ آمنا برب الغلام፣ በዚህ ጌታ ልጅ አምነናል። የተፈራው ነገር ተገኘ ማለት ነው። ተበቀለው አላህ። ሰዎች ይህን እምነት እንዳይዙ ነበረ ያለውን ሰው ቀስ በቀስ ሶስት አራት መስሎት ሊያጠፋ ነበር። ሜዳ ሙሉ ሰው ሰልሞ አለፈ ማለት ነው። ይህን እንዳደረገ فقيل للملك ተባለ ለመሊኩ أرأيت ما كنت تحذر፣ ያ ስትፈራው የኖርከውን ነገር አየህ አሉት። አንተ ይሄ እምነት ሰዎች ዘንድ እንዳይደርስ ነበር፣ ሜዳ ሙሉ ሰው አመነ። ታዲያ እንዴት ይሻላል? فقد والله نزل بك ما قد آمن الناس كلهم፣ ሰዎች ሁሉ እኮ እንዳጠቃላይ አመኑ አሉት። فأمر بأفواه السكك። ይሄ ነው እንግዲህ መሀል ሻሂዳችን። ያ መሊክ ምን አዘዘ? أفواه السكك ጠቅላላ በመንገድ ዳርቻ ወይም ደግሞ በብረት ዳርቻ እንዲታረስ አዘዘ። በቦይ መልክ ታርሶ ከታረሰ በኋላ እዛ ቦይ ውስጥ እሳት እንዲነድ አዘዘ መሊኩ ማለት ነው። አሁን ሰዎችን ሊያስገድድ ነው። ህዝብ አምኖበታል። እሱን ትቶ በአላህ አምኗል ሰው። ያንን ካደረገ በኋላ فخدت فيها እንደ ቦይ ተሰራና ويتدافعون الأخاديد وأضرمت فيها النيران وقال من رجع عن دينه فدعوه። ትእዛዝ ሰጠ። ከሃይማኖቱ ለተመለሰ ሰው ተዉት ተዉ አለ። ሁሉንም እዚህ ጋር አልመለስም ያለውን ሁሉ እዚህ እሳት ውስጥ ጨምሩ አለ። ያው እዛ ጋር እንደሚታወቀው ሰው ሁሉ ያንን አልመለስም ሲል እየተጨመረ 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 كما جاء في الحديث እዛው ሐዲስ ላይ እንደመጣው አንዲት ሴት ቀረችና فجاءت امرأة بابن لها፣ ሴትዮዋ ልጇን ይዛ መጣች። ልጇን ይዛ መጣችና ልትገባ ነው እንግዲህ لها ترضعه የምታጠባው ልጇ ነው። فكأنها تقاعست ወደ ኋላ ልትል ፈለገች። የራሷ ሳይሆን የልጇ አሳሰባት። أن تقع في النار فقال الصبي ልጅ በልጅነቱ አንቀልባ ላይ ያለ ካወራበት ቦታ አንዱ ይሄ ነው። ልጅ በልጅነቱ ካወራበት ቦታ አንዱ ይሄ ነው። فقال الصبي ያ ህፃን ልጅ ብሎ አለ اصبري يا أماه እናቴ ሆይ ታገሽ፣ ያኔ ወደ ኋላ አትበይ። فإنك على الحق አንቺ ሐቅ ላይ ነሽ፣ እሳት ውስጥ መግባት ነው ሐቁ ነው። وهكذا رواه مسلم في آخر صحيحه። እንግዲህ ሙስሊም በዚህ መልክ ይሄን ሐዲስ አወጥቷል። ይሄንን ነው ሱረቱል ቡሩጅ ላይ ያወራ ነው ይላል። ያኔ ይሄ ሐዲስ ያው ሰሂህ ሐዲስ ነው። አላህ سبحانه وتعالى እነዚያን ሰዎችን ሐዲስ አልጉላምን በዚህ መልክ እንግዲህ قتل أصحاب الأخدود እንመለስ። አላህ ምን ይላል? قتل ሁለት ማዕና አለው ይላሉ። قتل አንደኛው ለሙእሚኖቹ ነው ሙራዱ። قتل أصحاب الأخدود ማለት እነዚያ የጉድጓድ ባለቤቶች እኮ ተገደሉ በግፍ ብሎ ሊያወራን ነው እኛን አላህ። አንዱ ይሄ ነው። ሁለተኛው قتل ማለት أي لعن ማለት ነው። እነዛ ገዳዮቹ ነው፣ ኩፋሮቹ ነው። እብነ ጀሪር ጠበሪ ሁለተኛውን ቀውል ይመርጣሉ። ለምን ሲባሉ ቀጣይ የሚመጡት ነገሮች ለካፊሮች ነው የተወሩት። قتل ማለት أي لعن የተረገሙ ናቸው። ምን አይነት ግፍ ነው የሰሩት ነው እያለ ነው አላህ سبحانه وتعالى። ከራሕመት የራቁ ከአላህ ራሕመት የራቁ ሰዎች ናቸው ብሎ እየነገረን ነው። ለምን كيف فعلوا هذا بالمؤمنين፣ እንዴት ይህንን በሙእሚኖች ላይ ሊሰሩ ቻሉ? ምን አረጓቸው? በጌታችን አምነናል ስላሉ እነሱን አልነኩም፣ አልደረሱባቸውም። እንዴት በግፍ ይገላሉ? በጌታ ያምኛለሁ የሚልን ሰው ምን አድርጎ ለማለት ነው። قتل أصحاب الأخدود እነዚያ የዚያች ቦይ ባለቤቶች እሳት ውስጥ እሳት የተቀጣጠለችባት ቦይ ባለቤቶች እኮ ምንኛ የተረገሙ ናቸው፣ ከአላህ ረሕመት የራቁ ናቸው ይላል አላህ። النار ذات الوقود قتل أصحاب الأخدود أصحاب النار እንዳለ ነው ማለት ነው። ይሄ እንግዲህ ያለ ነው። ምን ይላል? النار ያለው በደል ነው ይላሉ። ከኡኽዱድ ልክ ምን እንዳለ ነው። قتل أصحاب النار እነዚያ እኮ የእሳቷ ባለቤቶች أي لعن የተረገሙ ናቸው። በመጀመሪያው ማዕና ተገደሉ። ሁለቱንም የእሳት ባለቤት እንዴት አላቸው? ተገዳዮቹንም ገዳዮቹንም ካልን ያው እዛ ቦታ ላይ ሙሻረካ ስላላቸው ነው። ተገዳዮቹ ከእሳት በእሳት ስለተገደሉ ነው የእሳት ባለቤት ያላቸው። ገዳዮቹ ስላቀጣጠሏት ነው። እንደ ሁለቱም ማስኬድ ይቻላል። النار የእሳቷን ባለቤቶች አለ ذات الوقود أي ذات الحطب በእሳት የእሳት ባለቤት የሆነችን እሳት፣ የእንጨት ባለቤት የሆነችን እሳት። وقود وهو الحطب وهو النيران الموقد የተቀጣጠለ የሆነ የእንጨት ባለቤት። እንጨት እንግዲህ ተሰብስቦ ነውና እዛ ቦይ ውስጥ የተቀጣጠለው የዚያችን እሳት ባለቤቶች ምንኛ የተረገሙ ናቸው ይላል አላህ سبحانه وتعالى። إذ هم عليها قعود፣ إذ هم እነሱ በሆኑ ጊዜ አለ عليها በሷ ላይ قعود ተቀምጠው ሳለ አለ እነዛ ካፊሮች ይሄን ሲያደርጉ ይላሉ መሊኩና ከመሊኩ ጋር የነበሩት ኩፋሮች የእሳቱ አፋፍ ላይ ቁጭ ብለዋል። ሲጠየቅ ይሰማሉ። ትመለሳለህ አትመለስም ሲሉ አልመለስም ሲል ድፉት እያሉ ነው። ድፉት እሳቱ ላይ እያሉ ተቀምጠው እያዩ ነው። ያን ሁኔታ እየገለጸልን ነው። አላህ ምን አለ? إذ هم عليها قعود። عليها ማለት عندها ነው እንጂ እሳት ላይ አልተቀመጡም። عندها እሳቷ ዘንድ ቁጭ ብለው እየተመለከቱ ነበርና وهم على ما يفعلون እነሱ እኮ በሙእሚኖች ላይ የሰሩትን ግፍ بالمؤمنين شهود ነበሩ አለ። መስካሪዎች ናቸው። እዛ ቦታ ላይ ተጥደዋል። ይሄን እያዩ ነው። ባላዩበት አይደለም የተሰራው፣ እያዩ ነው እሳት ውስጥ የተደፉት ነው እነዚያ ሰዎች። እንግዲህ አላህ ስብሓነሁ ወተዓላ የሰሩትን ግፍ አግዝፎ ሊነግረን ነው። ያኔ በዚህ ሁሉ ሰው ፊትና በንጉሱ ፊት ሁሉ ሳይቀር ነው ይሄ የተሰራው እያለ ነው እየተሰራ ያለው። ወማ ነቀሙ ሚንሁም፣ ሌላው ግፍ ደግሞ ግፉን የሚያገዝፈው ነገር አላ ወማ ነቀሙ አይ ማ ከሪሁ ወማ ዓቡ፣ አላነወሩም፣ አልጠሉባቸውም፣ አልተበቀሉባቸውም። ሰዎቹን ለመቅጣት ያነሳሳቸው ምንም ሌላ ጥላቻ የለም አላ ምንም ያደረጓቸው ነገር ኖሮ አይደለም። ኢላ አን ዩእሚኑ ቢላሂ ልዓዚዝ ልሐሚድ፣ በዚያ አሸናፊና ምስጉን በሆነው ጌታችን አምነናል ስላሉ ነው። ሊያውም በአላህ አምነናል ብሎ ብቻ አይደለም የተወው፣ አዚዝ በሆነው አሸናፊ አለዚ ላ ዩራሙ ጀናቡ አለዚ ያ ጌታ ወደ እሱ የተጠጋ የማይደፈር የሆነ ጌታ፣ ጎኑ የማይነካ አሸናፊ የሆነን ጌታ ምስጉን ደግሞ በምኑ ፊ ሸርዒሂ ወቀደሪሂ ወአፍዓሊሂ ወአቅዋሊሂ በሚናገረው በሚሰራው በሸሪዓው ምስጉን የሆነ ጌታ እሱን አምነናል ስላሉ ነው የተበቀሏቸው፣ ይሄ ሁሉ ቅጣት ያደረሱባቸው። ሌላ ምንም አላደረጓቸውም ይላል። የግፋቸው ግፍ መቼም ሰው በግል ጉዳዩ ነክቶት ቢሆን ሰውን ወደ መቅጣትና ወደ ማስቸገር ቢመጣ ላይገርም ይችላል። ግን ምንም ያላደረገውን አመንቱ ቢላህ ስላለ በአላህ አምኛለሁ ስላለ ሰው አይጠላም፣ ሰው አይቀጣም፣ ሰው አይገደልም። ሌላ ቦታ ላይ አንቢያዎች እንደሚሉት አተቅቱሉነ ረጁለን አን የቁለ ረቢ አላህ ማ መስለሐቱ ቀትሊ መን የቁል ረቢ አላህ፣ አላህ ጌታዬ ነው ብሎ የሚልን ሰው መግደል ምንድን ነው ጥቅሙ? ምን አደረገ ይሄ ሰውዬ? እኔን እኮ እየነካኝ አይደለም፣ አልነካኝም። ሐታ እኔ አልሰልምም ቢል ሰውየው አንተ የራስህን እምነት ያዝ፣ ላኪን እሱ እኔ ጌታዬን አምናለሁኝ አንድ ፈጣሪ ነው ማምነው ስላለ ምንም ሊደርስበት አይገባም እያለ ነው። ግን እነሱ የጠሏቸውና ይሄ ሁሉ አደጋ ያደረሱባቸው በእኔ በአሸናፊውና ምስጉን በሆነው ጌታ አምኛለሁ ስላሉ ነው አለ። ደግሞ አሸናፊነቴ እነዚህን ሰዎች ይሄን ከማለታቸው ጋር ትቻቸዋለሁ እያለ ትቻቸዋለሁ። የራሱ ሂክማ አለው፣ የራሱ ቀደር አለው። አለዚ ለሁ ሙልኩ ሰማዋት፣ ያ ጌታ አምኜበታለሁ ያሉት እና በግፍ የተገደሉት ሰዎች ምን አይነት ጌታ ነው? ሲፈት ሊጨምር ነው አላህ። አለዚ ለሁ ሙልኩ ሰማዋት፣ የሰማያትና የምድር ስልጣን በእጁ የሆነ፣ የሰማያትና የምድር ስልጣን ሁሉ በእጁ የሆነ፣ ሁሉን ነገር ማወቅ የሚችል መስራት የሚችል ጌታ፣ ተሰሩፉ በእጁ የሆነ፣ እንዲህ ያለውን ጌታ ነው አምነናል በማለታቸው የተገደሉት ማለት ነው። ወላሁ ዐላ ኩሊ ሸይን ሸሂድ፣ አላህ በሁሉ ነገር ላይ ተመልካች የሆነ ጌታ ነው። እነዚህ ሰዎች ይሄን ግፍ ሲሰሩ የሚመለከት ጌታ ነው። ላኪን ተረከሁም ቢሕልሚህ ወዐድሊሂ ወቀዳኢህ፣ አላህ በፍርዱና በፍትሁ ባለው በችሎታው እየቻለ ትቷቸዋል። ባሪያዎቹን እየገደለበት ወዳጆቹን እያጠፉበት ትቷል። ይሄ የራሱ ጥበብ ነው፣ የራሱ ችሎታ ነው። አላህ ስብሓነሁ ወተዓላ ሳያይ ቀርቶ አይደለም ነው፣ ሳያይ ቀርቶ አይደለም ይሄ የሆነው እያየ ነው አለ። ኢነ ለዚነ ፈተኑ ልሙእሚኒነ፣ አላህ ስብሓነሁ ወተዓላ የእነዚያ ሙእሚኖችን የገደሉ ሰዎችን መጨረሻ ሲናገር ምን አለ? ኢነ ለዚነ ፈተኑ ልሙእሚኒን፣ እነዚያ ሙእሚኖችን የፈተኑ ሰዎች ይላል አላህ። እነዚያ ሙእሚኖችን የፈተኑ ሰዎች። መፈተን እዚህ ጋር ፊትና ታውቃላችሁ፣ ለብዙ ማዕና ይመጣል። ዋናው ማዕናው ከአማርኛ ጋር በተያያዘ ፈተና ቢሆንም የፊትና የአረበኛው ቃል ወይም ሙከራ ወይም ፈተና ብንለውም ሌላው እንዲሁ ፈተና ማለት እሳት ማለትም እንደሆነ በአረበኛ ይነገርበታል። እናም አላህ ኢነ ለዚነ ፈተኑ ልሙእሚኒን፣ እነዚያ ሙእሚኖችን ያቃጠሉ፣ እነዚያ ሙእሚኖችን በእሳት የፈተኑ ማለት ነው። ሙራዱ የተፈለገው እዚህ ቦታ ላይ በእሳት ፈትነዋልና ማለት ነው። እነ ለዚነ ፈተኑ ልሙእሚኒነ ወልሙእሚናት፣ ሙእሚን ወንዶችንና ሴቶችን በእሳት ፈትነው ወደ እሳት የጣሉ፣ ከምን ከዲንህ ትመለሳለህ አትመለስም እያሉ መስዋዕትነት ሊያስከፍሏቸው፣ ሰዎች ግን ኢማን ወደ ቀልባቸው ገብቶ ስለነበረ ዲኔን እመርጣለሁ ብሎ እሳት ውስጥ ገቡ። እሳት ውስጥ እየገቡ አለቁ። ይሄ እንግዲህ እንዲህ አድርገው ፈተና ላይ የጣሏቸውን ሰዎች አላህ ثم لم يتوبوا ከዚያ ደግሞ ያልተወበቱ አለ። አላሁ አክበር። ሙእሚኖችን በእሳት ፈትነው በህይወት ዘመናቸው ደግሞ ወደ እኔ ተመልሰው እንኳን ተጸጽተው ማረን ብለው እንኳን አልተወበቱም አለ አላህ። ያልተወበቱ ሰዎች ፈለሁም ዐዛቡ ጀሀነም፣ ለነሱ የጀሀነም ዐዛብ አለላቸው አለ። የቂያም ቀን የጀሀነም ዐዛብ አለላቸው አለ። ወለሁም ዐዛቡል ሐሪቅ፣ አቃጣይ የሆነ እሳትም አለላቸው። የት? ዱንያ ላይ። ዱንያ ላይ እዛው ሐዲሱ ላይ እንዳየነው ንጉሱና ከንጉሱ ጋር የነበሩ ሹማምንቶች በተቀደደው ቦይ ላይ ሰዎች እሳት ውስጥ እየተደፉ ለዲናቸው ዋጋ ሲከፍሉ እሳቲቱ ወጥታ እነዚያን ሰዎች ማቃጠሏን እዛው ታሪክ ላይ አንስቷል። ያንን መንገሩን አላህ ሱብሓነሁ ወተዓላ ዱንያ ላይ በእሳት አቃጥለናቸዋል፣ አኺራ ላይ ደግሞ ጀሀነም አለላቸው እያለ ለነዛ ሰዎች ሙእሚኖችን ለፈተኑ ዓም ነው ያደረገው። ይሄ ነገር በእነዚያ በታሪኩ ባለቤቶች ላይ አያጥርም፣ በእነሱ ብቻ አይገደብም። ሙእሚኖችን ፈተና ላይ የሚጥል እስከ ዓለም ፍጻሜ ድረስ ይሄ ነው ምንዳው። ሙእሚኖችን በኢማናቸው ምክንያት ሌላ የግል ጸብ የለም። ለምን አላህን አመለክ፣ ለምን ተውሂድን ያስክ በሚል፣ ለምን እንዲህ ሆንክ በሚል ብቻ ሙእሚኖችን የሚፈትኑ ሰዎች አላህ ስብሓነሁ ወተዓላ ዱንያ ላይ በእሳት እንደሚቀጣቸው አኼራ ላይ በጀሃነም እንደሚቀጣቸው ቃል እየገባ ነው። እዚህ ጋር አንድ ሚን ለጣኢፍ እናንሳ። ሐሰን አልቢስሪ ምን ይላሉ? ኢማም ሐሰን አልቢስሪ ወሃዛ ሚን አዕላ አልከረሚ ወልጁዲ ይላሉ። ይሄ በጣም ከባድ የሆነ ቸርነትና ከባድ የሆነ ችሮታ ነው ይላሉ። አላህ እዚህ ቦታ ላይ ያሳየው እንዴት ተመልከቱ። እነዚህ ሰዎች ባሪያዎቹንና ወዳጆቹን የአላህን ገለውበት እሳት ውስጥ ጨምረው አላህ ስብሓነሁ ወተዓላ ምን ይላል ስለ እነዚህ ሰዎች ምንዳ? አጠፋቸዋለሁ፣ በጀሃነም እቀጣቸዋለሁ አይደለም የሚለው። አስቀድሞ ምን አለ? ካልተውበቱ አለ። ለእነዚህ ሰዎች የአላህን ወዳጅ ገለው እሳት ውስጥ ጨምረው ፈተና ላይ ጥለው የተውበትን በር ከፈተላቸው። የተውበትን በር ምን አለ? ثم لم يتوبوا አለ። የአላህ የተውበት በር ይላሉ። የአላህን የቸርነት መጠንና ስፋት በጣም የሚያሳይ ነው ይላሉ። ሰዎች የፈለጉትን ቢሰሩ አልቅሰው ወደ ጌታቸው ከተመለሱ የአላህ በር ክፍት መሆኑ ተመልከቱ። አላህን እያመለኩ ነፍሳቸውን ዋጋ ለከፈሉ ሰዎች እሳት ውስጥ ጨምረው አላህ ምን ይላል? መተውበት ከቻሉ እቀበላለሁ ይላል። ይሄ ብቻ ነው። አንቢያዎችን ገለው ሰዎች አንቢያዎችን ገለው የዩሱፍ ወንድሞች ዩሱፍን ቢሪ ውስጥ ጥለው ከሄዱ በኋላ ከ40 ዓመት በኋላ ሲያገኙት ሞቷል። እንደነሱ እምነት አግኝተውት ዩሱፍ መሆኑን ሲነግራቸው እነሱ ተስፋ ቆርጠዋል፣ ያጠፋናል ብለው። ዩሱፍ ግን ምንድን ያለው? የጌታውን ምንነትና የጌታው የተውበት በር ምን ያህል ክፍት መሆኑን ስለሚያውቅ ነቢይ ነውና لا تثريب عليكم اليوم አለ። ዛሬ ምንም ወቀሳ የለባችሁ። ለምን? يغفر الله لكم፣ እኔ ሳልሆን ጌታችሁ ይምራችኋል አለ። وهو أرحم الراحمين ነው አለ። ነቢይ በሆንም እኔን ገላችሁ እንኳን ይምራችኋል። እናንተ መመለስ ከቻላችሁ ይምራል። ለዚህ ነው ሐሰን አልበስሪ ምን አሉ? ይሄ من أعلى الكرم والجود ነው። በጣም ከባድ የሆነ የቸርነት ባብ ነው። ቸር ጌታችን ምን ያህል ቸር መሆኑ፣ ምን ያህል ሰዎችን በቸርነት እንደሚገናኛቸው የሚያሳይ ነው። ወዳጆቹን ገለውበት እሳት ውስጥ ጨምረው ፈትነው ካልተወበቱ ነው የምቀጣቸው ይላል። ከተወበቱስ እኔ ተወብታለሁ፣ እተዋቸዋለሁ። ኢንሻአላህ ይሄ እንግዲህ ከዚህ ሱራ ላይ እንደ ሰበበ ንዙል የተነሳ ነውና በዚሁ እናቆምና ኢንሻአላህ በሚቀጥለው ካቆምንበት የምንጀምር ይሆናል። ጀዐለኒላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ ኢንሻአላህ።